አስታወስከኝ ኤፍሬም፣ በአንድ ወቅት የጻፍከው ጽሁፍ ላይ አንዳንዱ ተቆርጦ ወጣ አስታውሳለሁ። አንዳንዶች ለተወሰነ ለፈለጉት ዓላማ ሲፈልጉ ቆርጠውት ይኸው ኤፍሬም ማዴቦ ማለት እንዲህ የሚያስብ ነው ብለው የወጣ ጽሁፍ አስታውሳለሁ።
ለፈለጉት ነገር አለ አለ።
በረሃ ነበር ካንተ ምን ያህል circulate ሆኖ እንደሆነ በደንብ ላታየው ትችላለህ። ግን ይኸው ግንቦት 7 ማለት እንዲህ ነው ብለው በተለይ በዚህ የአማራ ፖለቲካ እንትን ላይ focus ያደረጉ ሰዎች ያን ነገር ሲያደርጉ ነበር።
ይሄ ነው።
እና አንዳንዴ በግሌ ይሰማኛል የከፈልከው መስዋዕትነት አለ። በዚህ side ደግሞ በማታስበው መልኩ ተተርጉሞ ጫፍ ሲደርስ ታየዋለህ እና በግለሰብ ደረጃ አንተ ጋር ቆሜ ያስበዋለሁ። እንዳንተ ጠንካራ ላልሆን እችላለሁ፣ ግን ምንድን ነው የሚሰማህ?
ቅጯን በተለይ እኔ አንዳንዱ ይደርስኛል፣ ጓደኞቼም እንትን ይሉኛል። እኔም website ስገባ አያቸዋለሁ። አንድ ጊዜ የኔ ጽሁፍ አላማው I think በእንግሊዝኛ ነው የጻፍኩት፣ nation building ይላል።
አስታውስ።
ኢትዮጵያ አንድ ምሁር ይቀራታል ይላል። እና በዛ nation building process ውስጥ በጻፍኩት ውስጥ የጽሁፉ topic መሰረቱ እሱ አይደለም። መሰረቱ nation building ነው። መሰረቱን ትተው ሁሉን ነገር ትተው ያ አገር ግንባታ ነው።
አገር ግንባታ ነው።
እንዴት ነው የምትቀጥለው ኢትዮጵያ እንዴት እንገነባለን በሚል ነው። እና አሁን ያለችዋ ኢትዮጵያ ዳግማዊ ምኒልክ የሰጡን ኢትዮጵያ ናት።
እንገነባታለን ነው።
የአሁኗ ኢትዮጵያ በ in fact የአሁኗ ኢትዮጵያ እንደውም ተለውጣለች። በእኔና በአንተ ዘመን ኤርትራ less ኢትዮጵያ ነው አሁን ያለው ድሮ። እና ዳግማዊ ምኒልክ የመሰረቷት ትልቅ ኢትዮጵያ ናት። ዳግማዊ ምኒልክ በ modern ኢትዮጵያ ውስጥ የ nation building process ውስጥ የመጀመሪያ ትልቅ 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 ሰው ናቸው። እና የእሳቸውን ኢትዮጵያ መንግስቱ መጣና በህብረተሰባዊ ኢትዮጵያ ነው የሚለው፣ በሱ እንደገና ሌላ nation building process ጀመረ። አልሰራም። እንደገና ማን ነው አሁን ማን ነው መለስ ዜናዊ መጣና በ ethnic federalism ኢትዮጵያን ሸነሸነ።
መለስ ዜናዊ።
ይሄ መጥፋቱ አይቀርም። ሶስቱን ሰዎች አወዳደርኩኝ። የመንግስቱን የነካውም የለም። ሶስቱን ነው ያነሳሁት።
እሺ።
የመንግስቱን የነካውን የለም። In fact ምኒልክንና ማን ነው መለስን ሳወዳድር መለስ የተነሳው ኢትዮጵያን ለመከፋፈል ነው፣ ለመበታተን ነው፣ እየሞከረ ነው።
ለመበታተን።
ምኒልክ የተነሱት ኢትዮጵያን ትልቅ አገር ለማድረግ ነው። ያቺ ሀገር ሆናለች እያልኩ በደንብ አወዳድሬ ሰዎች ምን ይላሉ? ምኒልክንና እንትን አወዳድር ለምን አወዳደርክ የሚል ነገር አለ ሁሉ አለ።
እሺ።
በኢትዮጵያ ታሪክ ውስጥ ምኒልክን ስትነካ አማራን እንደተነካ አድርጎ የሚወስዱ ሰዎች አሉ። ለእኔ absolutely wrong ነው።
ሚኒሊክ ያንተ ነው፣ የኔም ነው።
ምኒልክ የኔ ነው። Equally የሁላችንም ነው። ይሄን የሁላችንም equal የሆነውን ሰው አንዳንድ ሰው ከ intellectual ከምሁራዊ ፍላጎት ተነስቶ ያጠናዋል። ምኒልክን ሲያጠና የሚጽፋቸው ጽሁፎች አሉ። አሁን ሆኖ ያኛውን ምኒልክ አንዳንድ ሰዎች አሉ፣ የታሪክ ጸሐፊዎች አሉ አይደለም፣ ምኒልክ ከአድዋ ወደ ኤርትራ ባለመሄዱ ጥፋተኛ ነው ይላሉ። የእነሱ እይታ ነው። ለምን አልክ ብሎ ያንን ሰውዬ መውቀጥ ሀሳብ ያለማመንጨት ችሎታ ነው። ሀሳብ ማመንጨት የማይችሉ ሰዎች እሱን ይተቻሉ። እንደዛ ከመስደብና ከመውቀጥ ይልቅ ነው ምኒልክ ወደ ኤርትራ ያልሄደው ለዚህ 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 ነው ብሎ አይተነትኑልህም። ስለዚህ ይሄ ምኒልክን በነካ ቁጥር የአማራ ጠላት ነህ። ምኒልክንና ቴዎድሮስን፣ ምኒልክንና ኃይለሥላሴን ካላወዳደርክ፣ ምኒልክንና ይሄ ማነው መለስን ካላወዳደርክ፣ አንተንና ምኒልክን ላወዳደር ነው?
አይቻልም።
አይቻልም። ስለዚህ ያ ለምን ነካ?
የሀገር መሪዎች ናቸው።
ምኒልክ ሲነካ እንደ አማራ ተደርጎ መውሰድ ስህተት ነው።
በዘመኑና በዘመኑ ባለው ነገር ትለከዋለህ። ማለት አፄ ምኒልክ ለምን ዴሞክራቲክ አልነበሩም ብዬ ልል የምችልበት መመዘኛ የለም።
ተለከዋለህ። Yes.
ያኔ ዴሞክራሲ የሚለውን ቃል ኢትዮጵያ ውስጥ ነበረ ወይ ብለህ ልትጠይቅ ትችላለህ።
በፍጹም። ኢትዮጵያ ብቻ አይደለም፣ ከኢትዮጵያ ውጭ አልነበረም። በብዙ ሀገሮች ውስጥ በእሳቸው ዘመን እሳቸውን በዛ አይነት ለካ in fact ምኒልክን አመስግነህ ማለፍ የምትችልባቸው ለእኔ እንደ ኤፍሬም ሁለት ትልልቅ ግዙፍ ነገሮች አሉ።
ምንድን ናቸው?
Really ምኒልክ ባይኖሩ ኖሮ እንደ ማንኛውም አፍሪካዊ ይሄ በ colonialism በእንግሊዝኛ psychological destruction ይባላል። የስነ ልቦና ውድቀት ነው፣ መሰበር ነው የሚባለው። በቅኝ ግዛት የተገዙ ሀገሮችና ያልተገዙ ሀገሮች ምሁራን እንኳ አስተሳሰባቸው ይለያል ይለያል።
አንዳንድ አፍሪካዊ ምሁራን የሚያሳዩት ነገር
Yeah, so ኢትዮጵያውያን አሁን በዓለም ዙሪያ ሁሉ የትልቁ የ pride ኣችን ውጭ ወደድንም ጠላንም እኛ እኮ አልተገዛንም በቅኝ። እሱ የሚኒሊክ ለእኛ ያደረገው ስጦታ ነው።
ሁለተኛ
በጣሊያን ያለመገዛታችን፣ በ colonialism ባለመውደቃችን፣ የሌላ አገር ቋንቋ እኛ ጋር መጥቶ official ቋንቋ ጣሊያንኛ official ቋንቋ ሀገራችን ውስጥ አለመሆኑ ትልቅ pride ነው። እሱ የእሳቸው ስጦታ ነው፣ አለመወረሯ። ሌላ ደግሞ of course ኢትዮጵያን የምታክል ትልቅ ሀገር እቺ ኢትዮጵያ እኮ በቴዎድሮስ ጊዜ ብታያት እኮ አሁን ያለችው ኢትዮጵያ እኮ አይደለችም።
አይደለችም። In fact የኢትዮጵያ ካርታ አጼ ምኒልክ ስልጣን እንደያዙ የመጀመሪያው 4 ዓመት እንደያዙ የነበረው ካርታ ወደ አድዋ ከመዝመታቸው በፊት ከነበረው ካርታ ይለያል፣ ሰፍቷል።
ቅርጿ ይለዋወጣል።
ከአድዋ ከተመለሱ በኋላ እንደገና ሰፍቷል። ይህንን ማንም ኢትዮጵያ ሄዶ check ማድረግ ይችላል። So ይሄን ትልቅ አገር መፍጠራቸው ለእኔ it's really ዛሬ ኢትዮጵያ 100 ሚሊዮን ሀገር ሆና በምስራቅ አፍሪካ ውስጥ ትልቅ role የምትጫወትና ትጫወታለች ተብሎ ቢታመነው በዚህ ትልቅ ሀገር ውስጥ ነው። ይሄ ትልቅ ሀገር የእሳቸው ስጦታ ነው። እቺ ትልቅ ሀገር ዲሞክራሲያዊ ሆና ኢትዮጵያውያንን እኩል አለማገልገሏ የሚኒልክ ጥፋት አይደለም። ከዛ በኋላ የመጡ ተከታታይ ያ አንድ ምሳሌ ልንገርሽ።
ስርዓቶች።
ጀርመን በዓለም ላይ ሁሉም ሀገር እንደ ምኒልክ ነው አገር የሆነው። ምኒልክ እንዳደረጉት ነው ሁሉም በወረራ every ሀገር ብትሄድ። ጀርመንን ብትመለከት ዛሬ ጀርመን ተብሎ የሚጠራው ሀገር ኦቶ ቢስማርክ ነው።
ቢስማርክ።
አዎ፣ በጦርነት ጭምር እኮ ነው። በጦርነት ጅምር እንትን ያለ ነው። ጀርመኖች ግን አገራቸው ብትሄድ የኦቶ ቢስማርክ ሐውልት ሲያመልኩት፣ ፎቶግራፍ ሲያነሱት፣ ሲወዱት ብታይ ኦቶ ቢስማርክን ያ አንድ ስላረጋቸው፣ ትልቅ ስላረጋቸው።
በኃይል ነው ግን አንድ ያደረገው።
ለምን ጀርመኖች ዛሬ economically maybe በዓለም ላይ ከአሜሪካ ቀጥሎ ልትል ትችላለህ። ከዛ በኋላ ከቢስማርክ በኋላ የመጣው የጀርመን ታሪክ ጥሩ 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 እየሆነ ነው የመጣው። ከምኒልክ በኋላ የነበረው የኢትዮጵያ ታሪክ ግን really በእኔ እምነት ጥሩ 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 እየሆነ አልመጣም። ኢትዮጵያ መሆን የሚገባትን አልሆነችም። ሰው ሁል ጊዜ በድህነት ውስጥ በኖረ ቁጥር ለድህነቱ አንድን ነገር መውቀስ ይወቅሳል። ኢትዮጵያውያን እስካሁን ባለ የለፉን 40 ዓመት 50 ዓመት ታሪካችንን እንኳን ስንመለከት ከአፄ ኃይለሥላሴ መንግስቱ መጣ፣ ከመንግስቱ መለስ መጣ። በእያንዳንዱ ወቅት ታግለን ጥሩ ስርዓት ባለመፍጠራችን ብቻ፣ በእኛ ድክመት ብቻ ተነስተን አንዱን ከአንዱ እያወዳደርን ያኛው ይሻላል፣ ያኛው ይሻላል፣ ታግለን የጣልነውን ስርዓት እናፍቃለን። እና የዚህ ሁሉ ምንጩ ምንድን ነው? ጥሩ ነገር መፍጠር አለመቻላችን ነው። አሁን አንድ more የመጨረሻ chance አለን። እርግጠኛ ነኝ ጥሩ ስርዓት ፈጥረን ኢትዮጵያውያን እኩል ሆነን እኩል ኢትዮጵያ መምራት ከቻልንና ኢትዮጵያ ውስጥ እኩል ተከባብረን መኖር ከቻልን እርግጠኛ ነኝ የሚቀጥለው ትውልድ ምኒልክን እንደ ኦቶ ቢስማርክ እንኳን ነበርክ የሚልበት ጊዜ ይመጣል።
ይቆጥረዋል።
Emperor Menelik and Meles Zenawi both used language to unify Ethiopia. They both killed people in the process, and they both failed to create a unified country. Menelik made a strategic mistake, a mistake that emanates from false sense of superiority and arrogance. Meles, the most educated of all Ethiopian leaders, repeated the same mistake that he vowed to correct. Menelik and Meles have different goals but the same ending. Taken from an article written by Ephraim Matibo of Ginbot 7 entitled Negotiation, Nation Building, and the Naysayers.